1.3 ሚሊዮን ብር የሚሸጥ የኤሌክትሪክ መኪና እንዳለ ታውቃላችሁ? ሰላም የዴሊ ኢንፎ ቤተሰቦች፣ በዛሬው ቪዲዮአችን ግሪንቴክ አፍሪካ በ1.3 ሚሊዮን ብር ለገበያ ያቀረባቸው መኪኖች እንመለከታለን። በመጀመሪያም የግሪንቴክ አፍሪካ የፕሮጀክት ኃላፊ ስለ መኪኖቹ ያሉትን አጠር ያለ ቪዲዮ ተመልክተን እንመለሳለን። ስንመለስ በቪዲዮ ላይ ስለ መኪናው ሞዴልና brand፣ ስለ ባትሪ capacity ው እንደዚሁም ስለሚጠቀመው ባትሪ type፣ ስለ መኪናው አጠቃላይ መረጃን እንመለከታለን። እንደዚሁም የቪዲዮ መጨረሻ ላይ ስለ መኪናው ማንም ያልነገራችሁን መኪናው ያሉበትን limitation ኖች እነግራችኋለሁ። ቪዲዮን እስከ መጨረሻው ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። ለቻናሉ አዲስ ከሆናችሁና እንደዚህ ጠቃሚና አስተማሪ ቪዲዮ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን ቪዲዮን ተከታትለን እንመለሳለን።
ዋጋዋ 1.3 ነው።
1.3 ሚሊዮን።
ደሬሳ እባላለሁ። የግሪንቴክ አፍሪካ የፕሮጀክት ኃላፊ ነኝ። የተለያዩ ፕሮጀክቶች ላይ እንሳተፋለን። ግሪንቴክ አፍሪካን ለማብራራት ያክል ግሪንቴክ አፍሪካ በታዳሽ ኃይል ላይ የሚሰራ ትልቅ company ነው። Specially East Africa እና የተለያዩ አፍሪካ ሀገሮች ተጨማሪም እየሄድን ያለ ነው። አንዱ በኢትዮጵያ ውስጥ ደግሞ target አድርገን እየሰራን ያለ ነው የኤሌክትሪክ መኪኖችን ማስተዋወቅና ከማስተዋወቅ አልፈን አሁን assembly ም ተጨማሪም የ after sales፣ የ training ኦች፣ የሽያጭ አገልግሎቶችን ነው የምንሰጠው። የተሟሉ የተለያዩ level የሆኑ ደረጃቸው የተለያየ የሆነ መኪኖች አሉ። በዛ ዙሪያ ነው እየሰራን ያለ ነው።
ናዩስ ምን አይነት መኪና ነው?
እቺ ጂኒ 130 ትባላለች። ካስ ጂኒ 130። ዋና ዓላማው እንዳልኳችሁ የተለያየ variety ላለው category ስላለ አንዱ አነስተኛ ገቢ ላላቸው ግን መኪና ተጠቅመው የተሻለ ህይወት ለመምራት የሚፈልጉ ለኤሌክትሪክ መኪናን ተጠቅመው እንዲሆን የተሰራ ነው። ለየት ያለው የዚችኛዋ SKD አምጥተን የምንገጣጥማት ነች። እዚህ ሀገር ውስጥ አነስ ያለ እንደሆነ range ዋ ትንሽ ነው ኪሎ ሜትር የምትሄደው፣ ባትሪ capacity ዋም አነስ ያለ ነው። የምትሄደው ወደ 130 ኪሎ ሜትር ነው በአንድ ሙሉ ቻርጅ። ሌላ በ micro finance ቅድም ባልሽው መሰረት በጣም ብዙ እየተሸጠች ያለችው እቺ ነች። ብዙ ወጣቶች ለታክሲ አገልግሎት የሚጠቀሟት ነች። ጥሩ ይዞታ ያላት ነች። መኪና ያለውን feature ያላት የተሟላ ነች። እንዳልኩሽ ነው፣ እንደ ዋጋው ነው capacity ያቸው የሚሆነው የኤሌክትሪክ መኪኖች። Feature ኦቹ ግን የተሟሉ ከነ ሙሉ safety ው ያለ መኪና ነው ማለት ነው።
ዋጋውስ ምን ያህል ነው?
ዋጋዋ እችኛው 1.3 ነው።
1.3 ሚሊዮን።
1.3 ሚሊዮን ነው። Almost በ30% deposit micro finance ላይ እኛ ባዘጋጀነው ማግኘት ይቻላል። አፍሪካ ቪሌጅ በሚባል micro finance አለ። ከዛ ውጪ በባንክም በራሳቸው በኩል ጨርሰው ቢመጡ ደንበኞቻችንን እናስተናግዳለን ማለት ነው።
ቪዲዮን ተከታትለን ተመልሰናል። መኪናዋን እንደወደዳችኋት ተስፋ አደርጋለሁ። አሁን ስለ መኪናዋ detail የሆነ information እንመለከታለን። ከዛ በፊት ባለፈው በሰራሁት ቪዲዮ ላይ አንዳንድ negative የሆኑ comment ኦችን ተመልክቻለሁ። ባለፈውም እንደነገርኳችሁ እንደዚህ አይነት ቪዲዮ የምሰራው ስፖንሰር ተደርጌ or ግዙ አትግዙ ለማለት አይደለም። Just መረጃውን ለእናንተ ለማድረስ ነው። የሰማሁትን ያየሁትን መረጃ ለእናንተ ለማካፈል ነው እዚህ ጋር ይዤላችሁ የምመጣው። እናንተ ደግሞ መረጃውን ከሰማችሁ በኋላ በራሳችሁ መንገድ የመግዛት፣ እንደዚህ መኪና የመግዛት እቅዱ ፕላኑ ያላችሁ ሰዎች በራሳችሁ መንገድ ህጋዊ ነው አይደለም፣ ትክክለኛ ነው አይደለም የሚለውን ነገር ማጣራት ይኖርባችኋል። ወዲያው ገንዘባችሁን መክፈል የለባችሁም። Specially ቀድማችሁ ገንዘብ የምትከፍሉ ከሆነ ሂደቱን ማወቅና ማጣራት ይኖርባችኋል። ህጋዊ ነው አይደለም የሚለው ነገር በደንብ check ማድረግ ይኖርባችኋል። እንደዚሁም መኪናው ከከፈላችሁ በኋላ ነው import የሚደረገው or አስቀድሞ already የመጣ ገበያ ላይ ያለ መኪና አለ የሚለውን ነገር check ማድረግ ይኖርባችኋል። ምክንያቱም ከከፈላችሁ በኋላ ከሆነ import የሚደረገው ምናልባት እስኪመጣም ሊቆይ ይችላል። በዛ መሀል አንዳንድ ነገር እንትን ሊፈጠር ይችላል ማለት ነው። ስለዚህ ያን ነገር check ማድረግ ይኖርባችኋል። ህጋዊ ነው አይደለም የሚለውን ነገር ሂደቱን በአጠቃላይ በደንብ check አድርጋችሁ አምናችሁበት ነው ማድረግ መወሰን ያለባችሁ እንጂ በሰማችሁት መረጃ ብቻ ተመርኩዛችሁ እንደዚህ አይነት ውሳኔ መወሰን የለባችሁም። ስለዚህ just እኔ መረጃውን ለእናንተ ለማድረስ ነው። ከዛ በኋላ ግን እናንተ የራሳችሁን መንገድ ተጠቅማችሁ real ነው አይደለም የሚለውን ነገር ማጣራትና check ማድረግ ይኖርባችኋል። አሁን ስለ መኪናው detail የሆነ information እንመለከታለን። ሞዴሉን ስንመለከት የመኪናው ሞዴል ካስ ጊኒ 130 ይባላል። Compact size የሚባል አይነት መኪና ነው። ቪዲዮ ላይ እንደተመለከታችሁት or እንደሰማችሁት የተወሰነ part ኡ እዚሁ ኢትዮጵያ ውስጥ ነው የሚገጣጠመው። ባትሪውን ስንመለከት የሚጠቀመው ባትሪ type lead acid ባትሪ ነው የሚጠቀመው። ሌላው ባትሪ capacity ውን ስንመለከት በአንድ ጊዜ ቻርጅ እስከ 130 ኪሎ ሜትር ድረስ መጓዝ ይችላል። Speed ኡን ስንመለከት top speed የሚባለው ከ60 እስከ 80 ኪሎ ሜትር per hour ነው መጓዝ የሚችለው ማለት ነው። ስለዚህ እስከ የመጨረሻ speed ኡ እስከ 80 ኪሎ ሜትር per hour ነው መጓዝ የሚችለው ማለት ነው። ዋጋውን ስንመለከት 1.3 ሚሊዮን እንደሆነ ነው የተገለጸው። እንደ አብዛኛው የኤሌክትሪክ መኪና ለከተማ አገልግሎት እንዲሆን ተደርጎ የተሰራ መኪና ነው። ይሄኛውም መቀመጫውን ስንመለከት ከአራት እስከ አምስት ሰው መያዝ ይችላል ማለት ነው። አሁን ደግሞ ቅድም እንደነገርኳችሁ መኪኖቹ አንዳንድ limitation ኖች አሉባቸው። እነዛን limitation ኖች እንመለከታለን። የመጀመሪያው እንደ limitation የተመለከትኩት long distance travel ማድረግ አትችሉም። ምክንያቱም በአንድ ጊዜ charge maximum መጓዝ የሚችሉት 130 ኪሎ ሜትር ስለሆነ ከዛ በላይ ከሆነ የምትጓዙት መንገድ ላይ ቻርጅ ሊጨርስባችሁ ይችላል። ስለዚህ አሁን ደግሞ ገና የኤሌክትሪክ መኪና ገና በማደግ ላይ ስለሆነ እንደፈለጋችሁት charge station ኖችን ማግኘት አትችሉም። ስለዚህ ረጅም መንገድ በእነዚህ መኪኖች መጓዝ አትችሉም። Or ከተጓዛችሁ ደግሞ ድጋሚ ቻርጅ ማድረግ ይኖርባችኋል ማለት ነው። ከ130 ኪሎ ሜትር በላይ መጓዝ ስለማይችሉ ከዛ በኋላ ቻርጅ ድጋሚ ማድረግ ይጠበቅባችኋል ማለት ነው። ስለዚህ ይሄ እንደ አንድ limitation ይቆጠራል። ሌላው maximum speed ኣቸውን ስንመለከት ከ60 እስከ 80 ኪሎ ሜትር ነው per hour መጓዝ የሚችሉት። ስለዚህ አንዳንድ highway ላይ or expressway ላይ ከዛ በላይ speed መጠቀም የምትችሉባቸው ቦታዎች ላይ ከዛ በላይ speed መጠቀም አትችሉም፣ ወይም ከዛ በላይ መንዳት አትችሉም ማለት ነው። Maximum መጓዝ መሄድ የሚችሉት በሰዓት ከ60 እስከ 80 ኪሎ ሜትር ድረስ ስለሆነ ከዛ በላይ መጓዝ አትችሉም ማለት ነው። ሌላው የሚጠቀመው የባትሪ አይነት ቅድም እንደነገርኳችሁ lead acid ባትሪ ነው የሚጠቀመው። Lead acid ባትሪ ደግሞ የአገልግሎት ጊዜው ከ lithium ion ባትሪ አንጻር አጭር ነው ማለት ነው። ስለዚህ ቶሎ ቶሎ replace ማድረግ ሊያስፈልገው ይችላል ማለት ነው። ስለዚህ ይህም እንደ አንድ limitation ይቆጠራል ማለት ነው። ባጭሩ ወሳኝ ወይም ዋና ዋና የሚባሉት limitation ኖች እነዚህ ናቸው። ስለዚህ እነዚህ ነገሮች consider ማድረግ ይኖርባችኋል ማለት ነው። መኪናውን ለመግዛት ከወሰናችሁና ካሰባችሁ ይህንን ነገር ማወቅና መረዳት ይኖርባችኋል። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ በሌላ ጠቃሚና አስተማሪ ቪዲዮ እመለሳለሁ። እስከዛው መልካም ጊዜ ይሁንላችሁ።